ከዛ ያው የሚፈልጉትን ነገር አደረጉ።
ማለት?
ደፈሩኝ።
ማለት በዛ ልክ ቅርበት የነበራችሁ ጓደኞችሽ?
የሞት ፍርድ፣ ኢራን በምስሉ ላይ የምታዩትን ግለሰብ የሞት ፍርድ ፈርዳበታለች።
ቅናት ያንገበገበው አነጋጋሪው አፍቃሪ የወሰደው እርምጃ ዓለምን እያነጋገረ ይገኛል። ነገሩ እንዲህ ነው።
ከነብርና ከአንበሳ ነብር ነው ቢጣሉ የሚያሸንፈው። ታዲያ አንበሳ ለምን ንጉስ ሆነ?
ኢና ሊላሂ ወኢና ኢላይሂ ራጅኡን። ዛሬ አፋር ኢትዮጵያ እጅግ በጣም ከፍተኛ ሀዘን ውስጥ ትገኛለች።
ከአሁን በኋላ በአሜሪካ ፓለስታይንን ደግፎ የሚደረግ ሰልፍ በተለይ ተማሪዎችን ዶናልድ ትራምፕ አባራለሁ አሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ ተመልሰናል። እዚህ ቻናላችን ላይ እንደምንም ለመመለስ እየሞከርን ነው። Still struggle ውስጥ ነን። ስለዚህ like ምናምን ማድረግ ይጠበቅባችኋል በደንብ ሰዎች ጋር እንዲደርስ። አሁን ትንሽ ትንሽ ለውጥ እያሳየን ያለ ነው፣ ግን በደንብ ይጠበቅብናል። ብቻ ግን እሱ እንዳለ ሆኖ ዛሬም አሪፍ አሪፍ የሆኑ ቪዲዮዎችን ይዘን መጥተናል። እነሱን እያየን መማማር ካለብን እንማማራለን፣ መሳቅ ካለብን እንስቃለን፣ አስተያየት መስጠት ካለብን ደግሞ አስተያየት እንሰጣለን። ብቻ ግን ወደ ዛሬ ቪዲዮአችን ከመሄዳችን በፊት ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ምናምን ምናምን ማድረጋችሁን እንዳትረሱ። ብዙ ወሬ ሳናበዛ ሳንንዛዛ ወደ ዛሬ ቪዲዮአችን እንሂድ።
አሁን 1 ሚሊዮን ብር ብሰጥህ ምን ታደርግበታለህ?
1 ሚሊዮን ብር አሁን ቢሰጠኝ?
ብሰጥህ ምን ታደርግበታለህ?
ማን ነው የሚሰጠኝ? ማን ይሰጠኛል?
ብሰጥህ ምን ታደርግበታለህ?
አንተ ብትሰጠኝ ስጠኛ።
ብሰጥህ ነው ያልኩህ። ብሰጥህ ምን ታደርግበታለህ?
ብትሰጠኝ 1 ሚሊዮን ብር አሁን ብትሰጠኝ ወስደዋለሁ። ምን አደርጋለሁ? ወስዳለሁ።
ቸግሮሃል ማለት ነው
እንዴ? በጣም።
እውነቱን እኮ ነው። ምን አጠፋ? ስጠዋ መጀመሪያ።
ይህ ከላይ የምትመለከቱት ወጣት እንግዲህ በሐዋሳ ከተማ ከላይ እስከታች ዝንጥ ብሎ የአዲስ የቆመ ሞተር ለመዝረፍ ሲሞክር እጅ ከፍንጅ ተይዟል። ባለቤቱ ራሱ እንደሱ አልዘነጠም። እና እንግዲህ ወጣቱ ሌብነት ስራ ነው፣ ከተያዙ ግን ወንጀል ነው የሚለውን መርህ እየተከተለ ይመስላል። ምን ያርግ?
አሁን ላይ ሰው ከብዷል። ሌባው ራሱ ከእናንተ በላይ ነው የሚለብሰው፣ መቼም እንዳይጠረጠር ማለት ነው። ብቻ ግን ማንም ማመን እንዳለብን ማንም ማመን እንደሌለብን ከባድ ሁኔታ ውስጥ ነው ያለ ነው። ብቻ መጠንቀቅ ነው።
ቅናት ያንገበገበው አነጋጋሪው አፍቃሪ የወሰደው እርምጃ ዓለምን እያነጋገረ ይገኛል። ነገሩ እንዲህ ነው። አሜሪካ ኦሃዮ ውስጥ ነው። በፍቅር አብሮ የነበሩት ጥንዶች እጅግ በጣም ፍቅራቸው ያስቀናም ነበር። ታዲያ በአንድ ወቅት ከአንድ ወንድ ጋር ያያታል። እሱም ጥርጣሬውን በሆዱ ይይዝና ከዚህ በኋላ ከቤት አትወጪም ንግግሩን ያደርግላታል። እሷ ግን ምን ስለሆነ ነው እንደዚህ የምታደርገኝ? መብቴን እየተጋፋ ነው ትሏለች። የለም፣ አሁን ከሰው ጋር አይቼሻለሁ፣ ስለዚህም ከዚህ በኋላ እስረኛ ሆነሽ ትቀጥያለሽ ብሎ በሰንሰለት አንገቷን ጠፍሮ basement ውስጥ ያስቀምጣታል። ይህም 2 ሳምንት የወሰደ ጊዜ ፈጅቶ ነበር። እጅግ በጣም በጭንቀት ድረስ እያለች ትጮህም ነበር። ጎረቤቶችም እሱን መጠየቅ ጀመሩ። የታለች ኤምሊ ይሉታል። እሱ ግን ምንም መናገር አልፈለግም። የለችም፣ ሌላ ቦታ ሄዳለች ንግግሩ ነበር። ታዲያ ይህንን ጥርጣሬ ውስጥ የገቡት ጎረቤቶችም ፖሊስን ጠርቶ ቤቱ እንዲፈተሽ ያደርጋሉ። በዚህም ኤምሊ 2 ሳምንታት ሙሉ basement ውስጥ እንደ ውሻ በሰንሰለት አንገቷ ታስሮ ትገኛለች። ፍርድ ቤትም ይህን ሰው 15 ዓመት እስራትና በሕይወት ዘመኑ አጠገቧ እንዳይደርስ ፈርዶበታል። ፍርድ ቤትም ፍርዱን በተቀበለበት ወቅት እጅግ በጣም እያላገጠና በፌዝ ዳኛው ሲመለከትም ነበር። ከፍርዱ በኋላ ግን ይግባኝ የጠየቀ ቢሆንም የአእምሮ ታማሚ ነኝ የሰጠው ምክንያት ነበር። ፍርድ ቤቱ ግን ሆን ብለህ እያረከው ነገርና አእምሮ ችግር ስለሌለብህ ፍርዱ ጸንቷል ብለው ወደ ዘብጥያ ወርውረውታል። እናም የሀገር ሰው ያልቀና ፍቅርን፣ ታጋሽ የሆነን ፍቅር እንዲሁም የምትተሳሰቡበትን ለአንዱ አለውለት የሚል እንጂ በቅናት ያበደ ፍቅርን ወደዛ ይክላልን የዕለቱ መልእክታችን ነው።
ኧረ በለው፣ እኔ አንዳንዴ እንደዚህ አይነት ቅናት I don't know፣ እኔ ሰውየው ምን ማሰብ እንዳለበት አላውቅም። ግን ይህን ያህል ርቀት መሄዱ፣ ልጅቷን እንደዚህ ማድረጉ ምናምን በጣም ይከብዳል፣ በጣም ያስጠላል። ብቻ አላህ ይጠብቀን።
ከነብርና ከአንበሳ ነብር ነው ቢጣሉ የሚያሸንፈው። ታዲያ አንበሳ ለምን ንጉስ ሆነ? ከዛ በፊት ግን ለምን ነብር እንደሚያሸንፍ ልንገራችሁ። አንደኛ፣ ነብር እስከ 310 ኪሎ ግራም ድረስ ያድጋል። አንበሳ ግን እስከ 190 ኪሎ ግራም ድረስ ብቻ ነው የሚያድገው። ክብደት ደግሞ ጥንካሬን ይጨምራል። ልዩነታቸው እዚህ ቪዲዮ ላይ በደንብ ይታያል።
ሁለተኛ፣ የመናከስ አቅም። አንበሳ ከ650 እስከ 1000 PSI ብቻ የመናከስ አቅም ሲኖረው ነብር ግን እስከ 1200 PSI ድረስ የመናከስ አቅም አለው። ይሄም ከአንበሳ የበለጠ የመናከስና የመቀርጠፍ አቅም እንዲኖራቸው ያደርጋል። በ90ዎቹ ሁለቱን አደባድበው ነብሩ አንበሳውን ሊገለው ሲል ነው ጥሎ የቆመው። ሶስተኛ፣ ነብር ከአንበሳ የበለጠ flexible እና ጠንካራ ናቸው። እዚህ ላይ እንደምታዩት። ታዲያ አንበሳ ለምን ንጉስ ሆነ? አንበሳ በ group የሚኖር፣ ቤተሰቡንና ግዛቱን ከሌሎች እንስሳት ጥቃት የሚጠብቅ ነው። ነብር ግን በብቸኝነት የሚኖርና ልጅም ካለው ልጁን ትቶ የራሱን ብቻ ግዛት የሚያስጠብቅ ነው። ንጉስ የሚባለው ማዕረግ ለማግኘት ደግሞ ተፎካካሪ ባለበት አሸንፎ እንዲሁም የሚመራው ቡድን ስለሚያስፈልግ ነብር ቢያሸንፍም አንበሳ ንግስናውን ይወስዳል። ግን የአንበሳ ጸሎት፣ በአሁን ሰዓት 5574 ነብሮች ብቻ ናቸው ምድራችን ላይ የቀሩት።
አያችኋ፣ normal ጉልበት ብቻ በቂ አይደለም። ምንድነው፣ የበላይ ለመሆን ሁልጊዜ ጉልበት ብቻ በቂ አይደለም። አንድነት ወሳኝ ነገሮች ናቸው እነዚህ ነገሮች።
ፍትህ ለሄቨን ማለታችን ከ25 ዓመት ወደ 21 ዓመት ፍርድን ካስቀነሰ ፍትህ ለሲምቦ ማለታችን ምን ይጠቅማል? ነገም ሌላ ሬሳ እንሰበስባለን። ፍትህ፣ ፍትህ።
እውነቱን እኮ ነው ወላሂ። ምን ጥቅም አለው ዝም ብሎ ከመጮህ ውጪ? አንድ ሳምንት 2 ሳምንት ይጮሃል፣ በቃ ከዛ ዝም ይባላል፣ ሁሉም ይረሳል።
ሰማዩ የኛ ነው፣ ወፍም ቢሆን ዝር አይልም። ይህንን ያለው የኢትዮጵያ አየር ኃይል ነው። ጽድቁ ቀርቶ በቅጡ በኮነነኝ፣ ሰማዩስ ቀርቶ ትንሿን ጅቡቲ በጠበቀልን። ይህንን ደግሞ ያሉት የአፋር ተጎጂዎች ናቸው።
ከወደ ጅቡቲ የተሰማ ሰበር መረጃ አለ። ጅቡቲ የድሮን ጥቃት መፈጸሟን አምናለች። ነገር ግን የሰጠችው ማስተባበያ ይህን ይል ነበር። በመከላከያ ሚኒስትሯም ተገልጾ ነበር። እኛ ጥቃት የፈጸምነው አማጺ የምንላቸው የጅቡቲ ታጣቂ ቡድኖችን እንጂ ኢትዮጵያ ላይ አይደለም ስትል፣ በኢትዮጵያ አካባቢ ደግሞ የሞቱት ኢትዮጵያውያን ዜጎች መሆናቸውም ታውቋል። ስምንት ንጹሐንም በዚህ አካባቢ መገደላቸው ይታወቅ ነበር። ከቀናት በፊት ይህ ቢደረግም ቀብር ስነስርዓት ላይ ባሉ ሰዎችን ጥቃት ድጋሚ በድሮን ተደርጎ 14 የሚሆኑ ሰዎች እንደሞቱም ተገልጿል። የጅቡቲ መከላከያ ሚኒስቴር እንደገለጸው ከሆነ ለተጎዱ ሰዎች ድጋፍ እናደርጋለን፣ ነገር ግን ኢትዮጵያ ክልል ውስጥ ገብተን ጥቃት አልፈጸምንም ይላሉ። በአንጻሩ ጥቃቱ ደግሞ በኢትዮጵያ ግዛት ውስጥ ኢላል ወረዳ ሲያራ ቀበሌ ውስጥ መደረጉ ይታወቃል። በኢትዮጵያ መንግስት ምንም አይነት መግለጫ የተሰጠ ባይሆንም አንዳንድ የሀገረኛ ሚዲያዎች የጥቃት መፈጸሙን አሳውቋል። ነገር ግን ማን እንደተፈጸመው አልታወቀም ነበር። አሁን ግን በጅቡቲ መከላከያ ሚኒስቴር እኛ ነው የፈጸምነው፣ እኛም ዓላማችን ያደረግነው አማጽያንን የመግደል እንጂ ንጹህ ኢትዮጵያን የመግደል አይደለም ሲሉም ተናግሯል።
ኢና ሊላሂ ወኢና ኢለይሂ ራጅኡን። ዛሬ አፋር ኢትዮጵያ እጅግ በጣም ከፍተኛ ሀዘን ውስጥ ትገኛለች። ከጅቡቲ ተነሳ በተባለው ድሮን የቀብር ስነስርዓት እያከናወኑ በነበሩ ወገኖቻችን ላይ በተሰነዘረ ጥቃት ብዙዎች ሞተዋል። እናቶች፣ ህጻናቶችና ብዙ ግለሰቦች ቆስለዋል። የሞቱም ብዙ ናቸው። ምን እንደተፈጠረና በምን ምክንያት እንደሆነ አዲስ መረጃ ስናገኝ እናሳውቃችኋለን። የኢትዮጵያ መንግስት እስካሁን ድረስ ያወጣው መግለጫ የለም።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ አላሁ አክበር። እኔ እንጃ፣ አስባችሁታል? ድንበር አልፎ ይሄንን ደግሞ በ confidence እኔ እንትን ያደረግኩት ምናምን ማለታቸው በራሱ ብቻ ግን በዚህ አይነት safety ው የቱ ጋር ነው ያለው? ኢትዮጵያ ውስጥ ድረስ እንደዚህ የሚደረግ ከሆነ።
የሞት ፍርድ፣ ኢራን በምስሉ ላይ የምታዩትን ግለሰብ የሞት ፍርድ ፈርዳበታለች። ይህ በምስሉ ላይ የምታዩት ኢራናዊ አሚር ሆሴን ወይም ደግሞ በቅጽል ስሙ ታታሎ ተብሎ ይታወቃል። ያ ማለት የሙዚቃ ስሙ፣ ታዋቂ የኢራን የፖፕ ሙዚቃ አቀንቃኝ ነው። እስከ 2018 እንደ አውሮፓውያን አቆጣጠር ድረስ በቱርክ ኢስታንቡል ነበር የሚኖረው። ነገር ግን በ December 2023 እንደ አውሮፓውያን አቆጣጠር ቱርክ ለኢራን አሳልፋ ሰጥተዋለች። ኢራን በጽኑ ይህንን ግለሰብ ትፈልገው ነበረ። ምክንያቱም ደግሞ Prophet መሐመድ ወይም ደግሞ ነቢይ መሐመድን ተሳድቧል በማለት ነው። በዛም በኢራን ተይዞ 5 ዓመት ተፈርዶበት በእስር ቤት ውስጥ እንደነበረ የሚታወስ ነገር ነው። አሁን ደግሞ case ኡ እንደገና ታይቶ ይህ በምስሉ ላይ የምታዩት ታዋቂ የኢራን የፖፕ ሙዚቃ አቀንቃኝ አሚር ሁሴን ወይም ደግሞ ታታሎ የሞት ፍርድ ተፈርዶበታል። የሞት ፍርዱ ግን እስካሁን ድረስ case ኡ ስላልተዘጋ appeal ማቅረብ ይችላል እየተባለ ይገኛል። ይህ ግለሰብ ከዚህ በፊትም 10 ዓመት ተፈርዶበት ነበረ በኢራን፣ ጽንስን ማጨንገፍ ይደግፋል፣ እንዲሁም ደግሞ የኢራን እስላማዊ አብዮታዊ ጥበቃ ጓድን በተለያዩ ጊዜያት ይነቅፋል በማለት ነው። በስተመጨረሻ ላለፉት ጊዜያታት 5 ዓመት ተፈርዶበት በኢራን እስር ቤት ውስጥ የከረመው ታዋቂው የኢራን የፖፕ ሙዚቃ አቀንቃኝ አሚር ሁሴን ወይም ደግሞ በቅጽል ስሙ ታታሎ የሞት ፍርድ ተፈርዶበታል።
አላሁ አክበር። የምር ይህ ሰውዬ እንደዚህ ከሆነ አመለካከቱ ይገባዋል፣ ይገባዋል። ረሱልን ተሳድቦ ከሆነ እና ሸሪዓ የሚጻረር እንትን ከሆነ አመለካከት ከሆነ ያለው ኢራን እንደዚህ ብቻ ግን እንደዚህ ሸሪዓዊ ህጎች ላይ ምናምን በጣም ጠንካራ የሆነች ሀገር ነች።
ከአሁን በኋላ በአሜሪካ ፓለስታይንን ደግፈው የሚደረግ ሰልፍ በተለይ ተማሪዎችን ዶናልድ ትራምፕ አባራለሁ አሉ። በተማሪ ቪዛ አሜሪካ ነገር ላይ ይማሩ የነበሩ ዩኒቨርሲቲና የኮሌጅ ተማሪዎች ከአሁን በኋላ ፓለስታይንን ደግፈው እስራኤልን ተቃውሞ ሰልፍ የሚያደርጉ ከሆነ ቀጥታ deport ወደ ሀገራቸው አደርጋለሁ ብለው ፈርመዋል ዶናልድ ትራምፕ። እንደሚታወቀው ከሰሞኑ የህገወጥ ስደተኞችን deport ወይም ወደ ሀገራቸው እየመለሱ ይገኛሉ። ከነዚህ ውስጥ አንዱ ሊሆኑ ይችላል ያሉት ደግሞ ዶናልድ ትራምፕ በተማሪ ቪዛ ማለት ነው ለፓለስታይን የሚደግፉ አሜሪካ ውስጥ ያሉ የኮሌጅ ተማሪዎችን አባራለሁ ብለዋል ማለት ነው። እንደሚታወቀው ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት የእስራኤልና የፓለስታይንን ጦርነት አቆማለሁ ማለታቸው ይታወሳል። እናም ብዙ አረብ አሜሪካውያን ደግፈዋቸው ነበር። ነገር ግን አሁን ላይ በተቃራኒው መቆማቸው ማለት ነው ብዙዎችን እያስወቀሳቸው ይገኛል። ይህ ከሰሞኑ የተሰማ መረጃ ነው።
ሱብሃነላህ፣ ይህ ሰውዬ ማለት ነው ሴጣን። እኔ ወላሂ እኔ ደግሞ እኮ የሚገርመኝ ሁሌ አዲስ መሪ ሊመረጥ ሲል ምናምን excited ምናምን የምንሆነው ነገር እኮ ነው። የትም እዛ ሀገር እኔ ወላሂ ሁሉም ቢመጡ ሴጣን ናቸው። ለእስልምና የሚጠቅም የለም።
ከዛ ያው የሚፈልጉትን ነገር አደረጉ።
ማለት?
ደፈሩኝ።
ማለት በዛ ልክ ቅርበት የነበራችሁ ጓደኞችሽ?
እዚህ ልክ ተናግሬ አላውቅም እና ትንሽ ሰውነቴ ከበደኝ፣ ተንቀጠቀጥኩ።
እሺ እሺ።
ስታወራው like ስሜቱን feel ታደርገዋለህ እና ትንሽ ይከብዳል።
እሺ። ማለት like ለሁለት ነው እንደዛ ያደረጉት ወይስ ምንድን ነው?
አዎ፣ ከዚህ በፊት ስናወራ ስለ ሴት ልጅ ወንድ ልጅ ምናምን እንደዚህ ሲወራ የምናወራው ነገር ነበረና ባል ሊያገባኝ የነበረው ሰው እብደቴ እንዳለ ሆኖ accept ያደረገኝ ከወንድ ደርሼ ስለማላቅ ያን ነገር እርግጠኛ ስለሚሆን
ወንድ ጋር ምንም ግንኙነት እንደሌለሽ ነው የሚያውቀው።
ግንኙነት እንደሌለኝ ነው የሚያውቀውም ነው፣ ትክክለኛው ነገር ነው። እና even በዛ እብደቴ ውስጥ ከኔ ጋር እንዲሆን ያሳመነው ነገር እሱ እኔን
ምንም ወንድ ጋር ግንኙነት አለመኖር። እሺ።
እና like እንደ ማረጋገጫ ይፈልገው ነበረ እሱ።
የሚያገባሽ ሰው።
አዎ። እኔም ደግሞ በትክክል የዛ አይነት ሰው ነኝ። ማለት ይሄ ከላይ የማብደው ነገር ከላይ ያለው ነገር ከላይ የቀረ ነው እንጂ ሰው በሚሰጥህ ልክ ስም ልክ አይደለም። እና ለዛ ነው ያ ከሆነ በኋላ ባልጠበቅኩት መንገድ ይሄ ነገር ሲከሰት ለእኔ የሚያስደነግጥ ነገር ነው። ከገባው በኋላ ሁለታቸውም ማለት እናወራ ነበር ስለ ከወንድ ደርሼ እንደማላውቅ ያውቃሉ።
ነግረሻቸዋል?
Even ላገባ መንገድ ላይ እንደሆንኩም ያውቃሉ። እና ሰርግ ልጠራችሁ ነው እያልኳቸው ነው የነበረ ለነሱ ሰርግ ሊጠሩ እንደሆነ ነው የሚያውቁና I don't know በዛ ሰዓት ይህንን ነገር ያስባሉ ብዬ አስቤ በጭራሽ በቃ ማለት የሆነ የሆነ ነገር ሲሆን ልጠረጥር የሚገባው ነገር አለ። ምንም አይነት ጥርጣሬ አልነበረኝም። ማለት ወይ እኔ በደንብ አላስታውልም ወይ ደግሞ እነሱ አያስጠረጥሩም፣ አላውቅም። የትኛው ላይ እንደተላለፍን አላውቅም።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ አክበር። አስባችሁታል? በምታምኑት ሰው እንደዚህ አይነት ነገር ሲፈጸምባችሁ ያውም በሰርጋችሁ ማግስት፣ አላህ ይጠብቀን። ወላሂ በጣም ከባድ ነው። እኛም ተጎድተናል፣ እኛም ችግር ደርሶብናል እናለን እኮ ወላሂ የሰውን ታሪክ ሳንሰማ አላህ ብቻ ይጠብቀን።
ሰላም አለይኩም፣ እንዴት ናችሁ? አማን ናችሁ? አልሐምዱሊላህ። እንደምታውቁት እንትን እየመጣ ነው፣ ረመዳን እየመጣ ነው አይደል?
እና ረመዳን ሲመጣ ደግሞ የሆነች የተረሳች issue አለች። እሷ issue እንድትፈታልኝ ስለምፈልግ ነው። በ follower ኦቼ ስም የሀገራችንን ዑለሞች ጠይቃለሁ። እሷም የጎዳና ኢፍጣር የምትባለዋ ነገር ነች። ባለፈው ዓመት እንደምታስታውሱት በጎዳና ኢፍጣር ጉዳይ ብዙ ጭቅጭቅ ነበረ፣ ብዙ ክርክር ነበረ። ግማሹ ይበቃል፣ ግማሹ አይበቃም ሲል፣ ከዛ በኋላ ደግሞ እቺን ክፍተት ተጠቅመው ደግሞ ያው ሙስሊሙን ለመከፋፈልና እንደ ፍረጃ የሚመቻቸው ሰዎች አሉ። Jump ብሎ ምናምን ፍረጃ፣ በቃ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ምናምን ምናምን የሚሉ ሰዎች አሉና ለእነሱም በር የከፈተና ብዙ ጭቅጭቅ የፈጠረ ጉዳይ ነበረ። ዑለሞቻችንም ቢሆኑ ግማሾቹ ይበቃል ችግር የለውም ብሎ ሲገኙ አይበቃምም ብሎ የቀሩ አሉ። ግን በኋላ ላይ كبار العلماء ይሄ ጉዳይ ረጋ ብለን አይተነው ወጥ የሆነ አቋም እንወስዳለን፣ ወጥ የሆነ ፈትዋ እናሳውቃቸዋለን፣ ታገሱም ብለው ነበር last ረመዳን ላይ። ያው በብዙ ነገር busy እንደሚሆኑ እናውቃለን ዑለሞቻችን። ስለዚህ busy ሆነው ይህችን ጉዳይ ሳትፈታ አሁንም ረመዳን ሊመጣ ነው። ስለዚህ ይህ አሁን በዚህ ጉዳይ ደግሞ ይህንንም ረመዳን ላይ እንዳንነጫጫጭቅና እንዳንነታረክ፣ የሚቻልም ከሆነ ይቻላል ይበሉ ብለውን እንድንገኝ፣ አይቻልም የሚሉንም ከሆነ እንድንቀር፣ የፈለገ ይሂድ የፈለገ አይሂድም ደግሞ ምንም ችግር የለውምም ካሉን ደግሞ ያው የፈለገ እንዲሄድ የፈለገው እንዳይሄድ፣ ብቻ ግን ይህ ጉዳይ የጭቅጭቅ issue እንዳይሆን በዚህ ረመዳንም ረመዳናችንን በጣም በሰላም smooth በሆነ way እንድንጾምና ጭቅጭቅ የሚያነሱ ነገሮችን avoid እንድናደርግ ይህንን ጉዳይ كبار العلماء ሰብሰብ ብለው አንድ አቋም ያለው አንድ ወጥ የሆነ ፈትዋ ቢሰጡንና ያንን ብንከተል የሚል ሀሳብ ለማቅረብ ነው። በ follower ኦች ስም በክብር እጠይቃለሁ ማለት ነው። ዑለሞቻችን አላህ ያቆይልን። ከዚህ ጭቅጭቅ ራሳችንን ጠብቀን ረመዳናችንን smooth በሆነ way በዒባዳ እንድናሳልፍ ይህንን ጉዳይ እንዲፈታልን እጠይቃለሁ ማለት ነው።
ረመዳን ይሄ እንደውም ቀድሞ መነሳት የነበረበት issue ነበረ። ቀድሞ መፈታት፣ ሰው ራሱ እኮ ግራ ገባው የቱን መከተል እንዳለበት። ከዛ ስሜቱን መከተል ጀመረ አይደል? ሂድ የሚለው ከሆነ ስሜቱ መሄድ ጀመረ። ምክንያቱም እዛ ጋር የሄዱ ዑለሞች አሉ፣ የቀሩ አሉ ምናምን። ሰው over confused ሆነና የራሱን ውሳኔ መወሰን ጀመረ። በዑለሞች ግን መፍትሄ ቢሰጥበት፣ አንድ አይነት አቋም ቢይዙ ቢያንስ ጥሩ ነው እና አሪፍ አሪፍ ሀሳብ ነው ያነሳው። የዛሬ ቪዲዮአችን ይህንን ይመስል ነበረ። ከተመቻችሁ like እንዲሁም share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።